ያው አብዛኛው ሰው ዝንባሌው ስለ ትዳር ነገሮች ሲነሱ ወይም ደግሞ የትዳር ጥያቄዎች ሲነሱ ሁሉም ሰው በደንብ መስማት ይፈልጋል። ትክክልም ነው፣ መሰማትም አለበት። ምክንያቱም ትዳር በራሱ ሀያት ስለሆነ ማለት ነው። ማወቅ ስላለበትም መታወቅም ስላለበት ሐቂቀተን ስለነዛ በተመለከተ ወደ 8 የሚሆኑ ጥያቄዎች ማሜ አዘጋጅቶልኛል። ከነዚህ እንግዲህ የቻልኩትን ያክል መልሳለሁ። ሁሉንም ከቻልኩ ጥሩ ነው። ሙፋጃ ወይም ደግሞ ድንገተኛ ጥያቄዎች ናቸው። الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين والصلاة والسلام على المبعوث رحمة للعالمين نبينا محمد وعلى آله وصحبه أجمعين أما بعد السلام عليكم ورحمة الله وبركاته። ክቡራና ክቡራት የማሜ ቲዩብ ተከታታዮች በያላችሁበት እንደምን አላችሁ? ሰላማችሁ ይብዛ ብያለሁ። ዛሬ ደግሞ በማሜ ጋር ተከስቻለሁ። እንግዲህ الحمد لله رب العالمين ማሜ ደግሰው እንግዲህ በዚህ ጋብዞኛል ዛሬ፣ እናመሰግናለን ብያለሁ። ግብዣው እንግዲህ የባለትዳሮች ፕሮግራም ጉዳይ ነው። ስለሱ ነው የምናወራው ኢንሻአላህ። ማሜም ብዙ ጥያቄዎችን ጠይቆኛል። እንግዲህ challenge አለው፣ ለመመለስ ሞክራለሁ የቻልኩትን ያክል። ያው አብዛኛው ሰው ዝንባሌው ስለ ትዳር ነገሮች ሲነሱ ወይም ደግሞ የትዳር ጥያቄዎች ሲነሱ ሁሉም ሰው በደንብ መስማት ይፈልጋል። ትክክልም ነው፣ መሰማትም አለበት። ምክንያቱም ትዳር በራሱ ሀያት ስለሆነ ማለት ነው። ማወቅ ስላለበትም መታወቅም ስላለበት ሐቂቀተን ስለነዛ በተመለከተ ወደ 8 የሚሆኑ ጥያቄዎች ማሜ አዘጋጅቶልኛል። ከነዚህ እንግዲህ የቻልኩትን ያክል መልሳለሁ። ሁሉንም ከቻልኩ ጥሩ ነው። ሙፋጃ ወይም ደግሞ ድንገተኛ ጥያቄዎች ናቸው። ከቻልኩ መልሳለሁ። By the way ፕሮግራሙ በባልና በሚስት መካከል conversation መልኩ የሚመለስ ነው። ያው ለጊዜው እኔ እንግዲህ ብቻዬን ነው እየቀረብኩ ያለሁት፣ ባለቤቴ ካሜራ ላይ አትቀርብም። ለዛ ነው እንግዲህ ይቅርታ እንጠይቃለን ባለማቅረቤ። እኔ መልሳለሁ። ዞሮ ዞሮ ከካሜራ በስተጀርባ በመጥቀስም ቢሆን ታሳየኛለች። መርሐባ። ፕሮግራሙ ወሳኝ ነው። ምናልባት የማታውቁኝ ሰዎች ካላችሁ ሀሰን በላይነህ ነው የሚባለው። አብዛኞቻችሁ already እኔም YouTube channel ላይ የምትከታተሉ ስለሆናችሁ ሀሰን በላይነህ ብላችሁ search ብታደርጉ ያው እንግዲህ ነፍ ሀሰን በላይነህ ቪዲዮዎች አሉ ማለት ነው። Okay ነማ አንደኛ ጥያቄ እንዴትና በምን ተዋወቃችሁ? ስለ ትውውቃችሁ አጋጣሚ ትንሽ በሉን ይላል። ማሜ እንግዲህ የመጀመሪያው ጥያቄ ነው። ይሄ በተለይ ላላገቡ ሰዎች ወሳኝ ነው ብዬ አምናለሁ። የተዋወቅነው ትምህርት ቤት ነው። ትምህርት ቤት በጣም ጎበዝ ተማሪ ነበረች በሰዓቱ። ያው እኔም ጎበዝ ተማሪ ነበርኩ የሚባለው በሰዓቱ ላይ እና እንደዚህ አይነት በተለይ በ field ተመሳሳይ ሰዎች ይፈላለጋሉ ይባላል። አብዛኛውን ጊዜ መምህር መምህርን የመፈለግ ነገር፣ ዶክተር ከሆነ ዶክተር፣ እንዲህ አይነት ብዙ ጊዜ እንዲህ አይነት ነገር አለ በተለምዶ። በዛው አጋጣሚ ያው የተሻለ ሰው ማግኘት የተሻለ አጋጣሚ የሚል ነገር ስለነበረ በዛን የተዋወቅነው። በጣም ጎበዝ ተማሪ ነበረች። ወንዶች በጣም ይፈሯት ነበረ በሰዓቱ እና maybe ሀታ ግንኙነቱ ራሱ ደነቅና ገረም የሚል ነበረ። ትንሽ የሚደፍር ጠፍቶ መምህራኖች ምናምን ሳይቀሩ ሲያናግሯት ነበረ። መልስ ግን የምትሰጥ ሰው አልነበረችም። ትንሽ serious ናት ባልተቤት፣ እንደዚህ የሆነ ከልፈትፈት አትልም። ለማጋነን ሳይሆን ሐቂቃው የሚያውቃት ያውቃታል በደንብ። እኔ በዛን ሰዓት ግን ይህችን ልጅ እኔ አገባታለሁ ምንም አይነት ችግር by the way ዘመድ ነን። ዘመድ ማለት ትዳር የማይከለክል ዝምድና ማለት ነው። በዚህም የተነሳ ብዙ ተቸግረን ነበር ወደ ትዳሩ ለመግባት። ቤተሰቦቻችን ብዙ አይነት ችግር ደርሶብን ብዙ ነገር ተቋቁመን ለመጋባት ሞክረናል። አልሐምዱሊላህ ረብል ዓለሚን አሁን ላይ። በጥቅሉ ግን በዛን ሰዓት መወራረድ ሳይቀር እንግዲህ መወራረድ የጁዝ ማያጁዝ ሌላ ጥያቄ ነው እሱ። እኔ ማሳመን ይችላለሁ ብዬ የገባሁበት አጋጣሚ አይ አታሳምናትም እንደ አይነት ምናምን ብሎ ያው ገብቼ ግን እንደምንም አሳምኛት ይዣታለሁ። በጥቅሉ ትምህርት ቤት ነው የተዋወቅነው ማለት ነው። ሁለተኛው ጥያቄ ትዳር ከመመስረታችሁ በፊት በኋላና ከመጋባታችሁ በፊት የነበረው ልዩነት ምን ያክል ነው ይላል። ይሄ ምንም ግልጽ ነው። ያላገቡት ሰዎች አያውቁትም። ይሄ መቶ በመቶ የምናገረው ነገር ያላገባ ሰው ከትዳር በፊት ያለውን ህይወት ብቻ ነው የሚያውቀው። ከዛ በኋላ ምን አይነት ኒዕማ እንዳለ ስለማያውቅ አያውቅም ብለን ነው የምንወስፈው። እንግዲህ ይቅርታ ያላገባችሁ ሰዎች፣ ያገቡት ግን በፊትም ያለውን ያውቁታል። ከትዳር በፊት የነበረው ህይወት እንደ ህይወት ህይወት ነው፣ ግን ሐቂቃ ሲታይ ህይወት አይደለም። ዝም ብሎ መባከን መድከም አይነት ነገር ለትዳር ከደረስን በኋላ ማለት ነው። ከመድረሳችን በፊት ይሄ ራሱን የቻለ መርሃላ ነው፣ ጥሩ ሀያት ነው፣ ልጅነት ነው፣ ደስ ይላል። ለትዳር ከደረስን በኋላ ሳናገባ መቆየት ያለው መካከል ላይ ደግሞ ትንሽም ጊዜ ቢሆን ይሄ በጣም አስቸጋሪ መጥፎ ጊዜ፣ ምንም ደስ የማይል ደስታ የማይሰጥ ህይወት ነው። ካገባችሁ በኋላ ታዩታላችሁ። ጋብቻ አላህ ለወፈቀውና ተዋደው ለሚኖሩ ሰዎች ዱንያ ላይ ያለ ጀነት ነው። በቃ እንዲህ ብዬ ነው የምገልጸው። ከጋብቻ በፊት ጀነት የለም። እሺ፣ ሶስተኛ በትዳር ውስጥ ማነው? አዎ፣ በትዳር ውስጥ ገጠመን የምትሉት ፈተና ወይም ውጣ ውረድ እንዴት አሳለፋችሁት ይላል። አንድ ትልቅ ፈተና ደርሶብናል፣ ወይም ደግሞ maybe ፈተና ላይሆን ይችላል። ከተጋባን ወደዚህ እንደመጣን ወይም ደግሞ ሱዳን እንደገባው ማለት ነው ለትምህርት። የዛኔ እሷ ለትምህርት አልነበረም የመጣችው፣ እኔም ብቻ ነው ብላ የመጣችው እሷ በሰዓቱ። በኋላ ላይ ነገሮችን አስተካክዬ ነው ወደ ትምህርት እንድትገባ ያረኳት። እኔ 12ኛ ክፍል ጨርሳ ስለነበር ማለት ነው። እኔ መጥቼ እዚህ ከመጣም በኋላ ነገሮች እንደጠበቅናቸው አልነበረም ያገኘናቸው። ያው ኢትዮጵያ ሆናችሁ ስታስቡት ወደ ውጭ ስትሄዱ የተሻለ ነገር እንዳለ፣ scholarship አግኝተን ስንሄድ ገንዘብ እየተከፈለ እንደምንማር እንደዚህ አይነት ነገር ነበር የምናስብ የነበረው። ነገሩ ግን በ عكس ነው ወይም ደግሞ በተቃራኒ ሆኖ ያገኘነውና ከቤተሰብም ገንዘብ ላኩ ለማለት በጣም የሚያሳፍር ነው። ያ የኢትዮጵያ ቤተሰብ ላኩልኝ ሲል ነው እንጂ ልላክ የሚለው ነገር ትንሽ ደስ አይልም ውስጡ። እኛም ትንሽ ከበደን። እኔ ራሱ ዩኒቨርሲቲ አቋርጬ ነው የመጣሁት። ሀረር ገብቼ የ engineering ተማሪ 2 ወር ተምሬ ነው ትቼ የመጣሁት። ወደዚህ የፋርማሲ እድል ሳገኝ ነው ትቼ መርጬ ስመጣ። እንደመጣን ለ8 ወር ያክል አንገናኝም ነበር። አንድ ቦታ ነው ያለነው። ዳክልያ የሚባል ወይም ደግሞ ምን ልበላቸው dorm ነው መሰለኝ የሚባለው dorm። እሷ የሴቶች dorm አለ International University of Africa የሚባለው ውስጥ ማለት ነው። የሴቶች ጋር ሄደች እሷ፣ ጓደኞች ነበሩ፣ እነሱ በሰዓቱ ወሰዷት። እኔ ደግሞ የወንዶች ዳክልያ ወይም ደግሞ dorm የሚባለው ውስጥ ገባሁ። ከዛን እንግዲህ ቤት የለንም፣ መከራየት አንችልም ምናምን፣ ያኔ ትልቅ የኢኮኖሚ ቀውስ አጋጥሞን ነበረ። ወደዛም ለመናገርም ሀፍረት ኑሮብን እኔም ወደ ትምህርቴ እሷም ወደ ትምህርቷ ቀጠልን። ለ8 ወር ያክል በተከታታይ ትንሽ አስቸግሮን ነበር። በጣም ያሳስበኝ ነበር። እኔ እሷ ይሰማታል ትንሽ ቤተሰቦቿ ጥሩ ናቸው ወይም ደግሞ ጥሩ እንክብካቤ ላይ የነበረች ልጅ ነች። ከዛ አምጥቼ እንደ አይነት መሸቃ ውስጥ አስገባት አይነት ነገር ይሰማኝ ነበረ ውስጤ። ነገር ግን ያው የነበራት ዓላማ ጠንከር ያለ ስለነበረ እሷም ትምህርቷን ቀጠለች፣ እኔም ቀጠልኩኝ። ከዛም በኋላ ትንሽ ቋንቋም እየለመድን፣ ያው አረበኛ ስትሉት እዚህ አረብ ሀገር ያላችሁ ልጆች ታውቁታላችሁ። ኪታብ ላይ ያለው አረበኛ አይደለም የሚወራው፣ እዚህ ሌላ ነገር ነውና እሱን ለምደን ዳርጃውን ምናምን። እሷ ትንሽ ሳዑድም አንድ 2 ዓመት ቆይታ ነበረ። እሷ በደንብ ትችላለች፣ ችግር የለባትም። ያው ጋዜጠኛ ነበረች በሰዓቱ። እኔ ደግሞ ሚስኪን ነኝ። ከዛ ለመርን በኋላ ላይ ስራ ጀመርኩኝ። ከዛ ቤት ተከራየን፣ ወጣን፣ ምናል ምናል ያው ትልቅ ሰው ሆነን አብዱራህማን ተወልዶ አብዱራሂም ተደግሞ ቀጥለናል። እሺ፣ ይሄ ነበር challenge የምንለው። ለ8 ወር ያክል ሐላል የሆነችዋ ሚስትህን እያየካት አለመገናኘት ወይም ደግሞ ቤት ብቻ ባለመገናኘታችን ተለያይተን መኖር ትንሽ ከበድ ይላል። ያው ይሄን አሳልፈነዋል። ይሄ እንደ ክብደት ካያችሁት ማለት ነው ብዙ የሚባል አይደለም። ሰው ለዕልም ሲወጣ ወይም ደግሞ እውቀትን ሲፈልግ የፈለገውን ያክል አልጋ ባልጋ ሊሆንለት አይችልም። ቤታችንን ጥለን የመጣ ነው። ቤተሰብ ከጥሩ ቤተሰብ ላይ ነው ትተን የመጣ ነው። ዒልም ሲፈልግ ሰው ይሄ ነገር ሊያጋጥመው እንደሚችል ማወቅ አለበት። እቤት የእናት ትኩስ እንጀራ ያጠፉ መብላትና ዒልም ከወጣህ በኋላ ደግሞ ቀሪ አያልክ መብላት ወይም ደግሞ የተለያዩ ችግሮች ይደርሱብኛል ብለህ ማወቅ የግድ ነው። ያ ነገር አይገኝም። ነገሮች comfort ሆነው ወይም ደግሞ suitable ነው አናገኛቸውም ማለት ነው። ዒልም ሲወጣ የሆነ ነገር ስናስገባ የሆነ ነገር ልንቸገር እንችላለን። በአንድ ጊዜ ሁለት ጥቅም ስለማይገኝ። እሺ፣ አራተኛ በትዳር ህይወት ላይ ተስፋ አስቆራጭ ነበር የምትሉት ወይም በጣም የተጨናነቃችሁበት ቀን አስታውሱን ይላል። ትዳር ውስጥ ከገባን በኋላ ሳይሆን ለመግባታችን አስጨናቂና ብዙ ተስፋ አስቆራጭ ነገሮች አጋጥመውናል። ያው በዚህ በዝምድናው በተመለከተ ወሎ ላይ እንደዚህ አይነት ነገር ዘመድ መጋባት፣ አሁን የአክስትና የአጎት ልጅ መጋባት የሚለው ነገር በሸሪዓችን ምንም ችግር የለም፣ ሐላል ነው። ነገር ግን የአጎቴን ልጅ ላግባ ብሎ አባቴ ምንድን ነው የሚለው? ወይኔ ጉዴ፣ ምን ነው አገር ሴት ጠፋ የእህቴን ልጅ የምታገባው ነው የሚለውና እንደዚህ አይነት ነገር ስለነበረ ትንሽ እሱ ነገር challenge አድርገውን ነበረ። ቤተሰቦቻችን እነሱ በጣም ያወራሉ፣ አይገናኟትም። አንተም እሺ እንዳትል እንዳትሰጥ እኔም አልቀበልም፣ እንዲህ አይነት ነገር challenge ነበረው። እኔም በመካከል ሌላ ህይወትም ገብቼም ነበር። المهم የሆነ ሆኖ ይሄ ነበር ተስፋ አስቆራጭ የሚባለው። ግን ተስፋ ብዙም አልቆረጥንም። እሷም ተናዳ ወደ ሳኡዲ የሄደችበት ሰበብ እሱ ነው ራሱ ነው። ከዛ እኔም በመሀል ላይ ትንሽ አንዳንድ አባቴም ታሞ ነበር። በዛን ሀያት ላይ ደግሞ እሱ ትንሽ ልጄን ሳልሞት መዳር አለብኝ አይነት ነገር ሲል እኔም በመሀል ላይ አግብቼም ነበር፣ ሳይሳካ ቀረ። እንግዲህ የእድል ጉዳይ ሆኖ አልተስማማንም፣ ተለያየን። በዛን ቀጥሎ እንግዲህ ከገባን በኋላ ወይም ደግሞ እሷ ሳዑድ ሁና restrict የሆነ ነገር እንግዲህ አስፈሪ ነገር መጥቼ ሀሰንን አገባለሁ የማላገባ ከሆነ ሀገሬ አልገባ ምናምን ስታስፈራራችሁ አይነት ነገር ያው ፈቀዱላት፣ ተጋባን፣ እየኖርን ነው እላችኋለሁ። ይሄ ነው challenge አስቸጋሪና ተስፋ አስቆራጭ የምንለው የነበረው ሀያት ማለት ነው። ሁሉንም ነገር ስናረግ ግን እንትን አብረን ነበር፣ ልባችን የተለያየበት ነገር የለም ነበር። እኔ ለምሳሌ ሳገባ ሰርጉ ላይ አብራ ነበረች፣ በጉዳዩ ሁሉ ነገር አብራ ነበር የነበረችው። ቢቻል ኑሮ አብረን መኖር እንደምንችል ሁሉ ነበር እትፋቃችን። ግን ከዛ በኋላ ያለው ነገር ትንሽ አክስ ሆነ። ያው እሱን ተውት፣ አሁን አንገባበትም። አምስተኛ point ላይ የተጠቀሰልኝ ጥያቄ ምንድን ነው? ትዳራችን ቋሚ እንዲሆን ለአዲስ ተጋቢዎች ማወቅ ወይም መጠንቀቅ ያለባቸው ጉዳዮች ካሉ እነሱን ያነሳችሁ አስታውሱን ነው የሚለው። ትዳር ቋሚ እንዲሆን፣ መልካም ሆኖ እንዲቀጥል፣ ትዳር እንደ ትዳርነቱ ስሙና ተግባሩ አብሮ እንዲሄድ የሚያስፈልጉ ነገሮች በ YouTube channel ላይ በሰፊው ይሄን ነገር እያወራሁ ነው። ብዙ ጊዜ ከትዳር በፊት፣ ከትዳር በኋላ፣ ግጭት ከተፈጠረ ምናምን ሀሎችን ለማስተካከል ብዙ የሳይኮሎጂ ነገሮችን ሰርቻለሁኝ። እዛ ላይ ገባ ብሎ በሰፊው መመልከት ይቻላል። ጥያቄው እንደ ጥያቄ ለመመለስ ያክል ግን ትዳር ከመያዙ በፊት መታወቅ ያለባቸው ነገሮች ይኖራሉ። እነዛን ነገር ማወቅ አለብን። ከትዳር በፊት የምናውቃቸው ነገሮች ከትዳር በኋላም አብረው ይቀጥላሉ የሚለውን ነገር ማገናዘብ እና ማወቅ ይኖርብናል። ለምሳሌ ከማግባት በፊት ያየሃት ልጅ ካገባሃት በኋላ በዛው style ነው ወይ በዛው mood ነው ወይ የምትቀጥለው? Maybe እሱ ላታገኝ ትችላለህ። ይህን ነገር አውቀው ልትገባ ይገባል። ምክንያቱም እድሜ ነው፣ እድሜ ይለወጣል። ሰው በተለወጠ ቁጥር እያደገ እያደገ quality ው እየቀነሰ ነገር ግን ላለለት ፍቅር እየጨመረን የሚሄድ ነገር ነው። ይህን ማወቅ መቻል አለብን። አለዛ ከመጋባታችሁ 8 ቀን በፊት የነበረችዋን እምቧይ ልጅ መልሼ ካገባኋት 10 ዓመት በኋላ ጠብቃታለሁ ካል ይሄን ጀነት ውስጥ ነው የሚገኘው፣ እዚያ አይገኝም፣ አትልፋ ማለት ነው። ስለዚህ ቀድሞ ከትዳር በኋላ የሚጎሉ ነገሮች ሊኖሩ ይችላሉ። እነዛን ጎደሎዎች ግን አንተ የእሷ ማሟያ እሷ የአንተ ማሟያ ሆናችሁ መቀጠልን ማሰብ መቻል፣ ጥሩ የትዳር የሚባሉ መጽሐፎችን ማንበብ፣ ጥሩ የትዳር ተምሳሌት የሆኑ ሰዎችን መጠየቅ፣ ማማከር ወሳኝ ነው። ትዕግስት ያስፈልገዋል። ትዳር ራሱን የቻለ መጠቀም ላልቻለበት ሰው ትዳር ፈተና ነው። By the way በዱንያም በአኺራም ሊያስጠይቅ የሚችል አማና ነው። ልጅቷ ከእናቷ ከአባቷ ቤት ተነጥላ እናቷን የመሰለች ጡት አጥብታ 9 ወር አርግዛ ምን ብላ ደክማ በሷን አጽድታ አሳድጋ እዚያ ያደረሰቻትን እናቷን ተነጥላ አንተ ቤት ስትመጣ አማና ነች። ይችን አማና የተሰጣትን አካል በስነ ስርዓት በጥሩ ሁኔታ ለማስተናገድ ለማስተዳደር ወይም ደግሞ ካልሆነ በስነ ስርዓት እንዳመጣት ሁሉ በስነ ስርዓት ወደ ቤተሰቦቿ እንድትመልስ ራስህን ይሄን ነገር አሳምነህ መግባት መቻል አለብህ። አንቺም እንደዛው ማለት ነው። እና እንዲህ አይነት ነገሮችን መጠየቅ፣ ማማከር፣ መመካከር። ትዳር ውይይት ነው። እንደ ድር በሳምንት አንድ ጊዜ እየተገናኘን ስሜት ብቻ እንትን የሚባልበት ነገር አይደለም። በየቀኑ ፍቅር የምትለዋወጥበት፣ በየደቂቃው የምትወያይበት፣ አንዱ አንዱ አፉ እየተባባለ የጎደለው ነገር አንዱ ለአንዱ ማሟያ ነው። ሁነ ልባሱን ለኩም ወአንቱም ሊባሱን ለሁን ነው የሚለው ቁርአን። እናንተ የእነሱ ልብሶች ናችሁ፣ እነሱ የእናንተ ልብሶች ናችሁ ነው የሚለው። ምን ማለት ነው? የአንተን አይብ የምሸሽገው እሷ ናት፣ የእሷን አይብ የምሸሽገው አንተ ነህ። የእሷን ጎደሎ አንተ ነህ የምትሞላው፣ የአንተን ጎደሎ እሷ ናት የምትሞላው። መደጋገፍ mutualism ይሉታል ይሄን በእንግሊዝኛ። ስለዚህ አንዱ የአንዱ ማሟያ ነው። የአንዱ ጎደሎ በአንዱ ነው የሚሞላው። የአንተ ጎደሎ በባልተቤትህ ይሞላል፣ የእሷ ጎደሎ በአንተ ይሞላል። ይሄን የምታደርጉ ከሆነ ቋሚ ትዳር፣ መልካም ትዳር ይኖራል። እርግጠኛ ሆኜ የምነግራችሁ ነገር ትደሰታላችሁ። እሺ፣ ስድስተኛ ትዳርን በምን መልኩ ትገልጹታላችሁ? ትዳር ምን ብዬ ልንገራችሁ? ሀያት ነው በቃ። ከዚህ በላይ ምንም አለውም። ሀያት የሚለው ዝም ብሎ መጥፎ ሀያት ሳይሆን መልካም ሀያት፣ ደስ የሚል የማይጠገብ ሀያት ማለት ትዳር ነው። በተለይ ልጆች ከመጡ በኋላ የሚገርም ፍቅር አለ። ሚስትህን በጣም ትወዳታለህ። ኧረ ብቻ እኔ ገብታችሁ እዩት፣ ጎበዝ አታድርቁኝ ባካችሁ። እሺ፣ ሰባተኛ ጥያቄ፣ አሁን ባለንበት ሰዓት ፍች ይበዛል፣ በጣም አሳሳቢ የሆነና ምክንያቱም ምን ይመስልሃል? በአንተ እይታ መፍትሄ ብለህ የምታስታውሰው ነገር ነው። ይህ ነገር ግልጽ ነው። ትዳር በጣም አሁን ላይ ዋጋቶ ስም ብቻ ወይም ደግሞ የወረቀት ነብር ሆኖ እየተቀመጠበት ያለበት condition ነው ያለው። ይሄ ነገር ማስተካከል የሚቻለው አሁን በመመካከር ነው እንደነገርኳችሁ። ትልቁ ችግር ለፍቹ መንስኤ እየሆነ ያለው ነገር ምንድን ነው? እኔ በራሴ እንዳጣራሁት ከአንዳንድ ወንድሞች ጋር እንደመካከረው ሳነብም ያገኘሁት ነገር ምንድን ነው? መቸኮል አለ። በትዳር በሚገባበት ሰዓት ወይም ወደ ትዳር ሲገቡ ሰዎች መቸኮል ነገር አለ። Even እናትና አባት ሳይስማሙ በራስ ኒካ ማድረግ ወይም ደግሞ ወደ ሸሪዓ ሄዶ የመጀመሪያው ነገር በተቻለ መጠን እኔ ልነግራችሁ የምችለው ነገር በቻላችሁት አቅም ያንተም የእሷን ቤተሰቦች የተስማሙበትን ለማድረግ ሞክሩ። በጣም ብዙ ጊዜ ወላጆች ያልተስማሙበት ነገር ትዳሩ አያምርም። በኋላም እንደፈለግሽ ነው እንደ ካርቶን የሚያንከባልልሽ ሰውየው። ምክንያቱም ቤተሰቦችሽንም ትተሽ ነው የመጣሽው እሱም ብለሽ፣ እሱም ደግሞ ላትመቹ ትችያለሽ፣ ወይም ደግሞ አንቺ የመጣሽበት mood ወይም ደግሞ አንቺ ያለሽበት ሁኔታ ላይመቸው ይችላል። ያኔ ለቅሶ ሮሮ ዛሬ እንዳረገኝ ወጣ ወረደ በ social media አንዱ አንዱ ነው ሲዘረዝር የሚውለው መጀመሪያ ሳይተዋወቁ አንተ ማነህ አንቺ ማነሽ ብለው በስነ ስርዓት ተዋውቆ ሳይጋቡ ስለቀሩ ነው። ስለዚህ ከመጋባታችን በፊት በስነ ስርዓት እኔ አጽንኦት አድርጌ የምናገረው ነገር እሷን በደንብ ማወቅ አለብህ፣ እሷም እሱም ማወቅ አለበት። ማለት በሐራም መልኩ ሳይሆን ሐላል በሆነ መልኩ ወላጆች ፈቅደውት ሸሪዓውን በጠበቀ መልኩ ውሉ በስነ ስርዓት ባማረ ሸሪዓዊ ሕጉና ድንግጋቱን ይዞ የሄደ ከሆነ ምንም ሸክ አይኖር ጣፋጭ የሆነ ትዳር መኖር ይቻላል። ነገር ግን ከመጀመሪያው እነዚህ ነገሮች ከጎደሉ በኋላ ተጠያቂው ማን ሊሆን እንደሚችል ግራ ስለሚያጋባ ልክ ከሜዳ ብድግ አድርጎ እንደወሰደሽ ሜዳ ላይ ያስቀምጠሻል። አንተም እንደዛው እናትና አባትህ ሳይፈልጓት ይችን ባለጌ አታግባ፣ እንደ አይነት ሰው አያስፈልግህም፣ ለአንተ መልካም ልጅ ድን ያላትን ዳርህ እያሉ የእነሱን አምራ አልከተልም ብለህ የምትሄድ ከሆነ ነገ ቁጭ ታደርግና ሌላው እንዲተከተላት ትሄዳለች። ስለዚህ ሁሉም ከባድ ነው። በጥቅሉ መመካከር ነው። የበለጠ መረጃ ለማግኘት ከፈለጋችሁ ሐሰን በላይነህ YouTube channel ጎራ በሉ ሀቢቦቼ። እሺ፣ ስምንተኛውና የመጨረሻው ጥያቄ በመጨረሻ ቀረ የምትሉት ሰው ያስተምራል የምትሉት መልእክት ካለ ነው። ትዳር ሁሉም ሰው እንዳገባ ምኞቴ ነው። እኔ ማንም ሰው አግብቶ ቢኖር ደስ ይለኛል። ምንም አይነት የእምነት ልዩነት ሳይኖር ወይም ደግሞ ሙስሊሞች ብቻ ሳይሆን ፕሮግራሜን የምትከታተሉ ማንኛውም ሌላ እምነት ተከታዮችም ልትሆኑ ትችላላችሁ። በትዳር ውስጥ መኖር ነው። እኛ በየትኛውም እምነት ውስጥ እርግጠኛ ሆኜ የምናገረው በየትኛውም እምነት ውስጥ ይሄ ዝም ብሎ ያለ ኒካህ መኖር የሚፈቅድ እምነት ያለ አይመስለኝም። በትዳር ውስጥ መኖር፣ በኒካህ ውስጥ መኖር ይልመድብን። ከትዳር በፊት ያሉ ግንኙነቶች በተቻለ መልኩ ቢቀር እሱን ነገር ለማስቀረት ጣሩ። ወደ ትውውቅ ከሄዳችሁና በተለያየ አጋጣሚ ትውውቅ እንግዲህ ሰው በሰው ሊሆን ይችላል። በዋትሳፕ ልተዋወቅ ትችላለህ፣ በፌስቡክ ልተዋወቅ፣ በትምህርት ቤት ልተዋወቅ ትችላለህ። በተለያየ አጋጣሚ ትውውቁ እንደ ሁኔታው ግንኙነቱ ያቺ የማትረሳዋ አንተና እሷ የምትገናኙባት point የሆነች ቦታ ልትሆን ትችላለች። ከዛም በኋላ ሐራም የሆኑ ግንኙነቶችን ከማድረግ፣ በዋትሳፕ ከማውራት፣ ብዙ ጊዜ ከመጀናጀን፣ ምኑ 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 ከማድረግ ቶሎ ብላችሁ ወደ ኒካህ ሂዱ። ቶሎ ጉዳዩን እሷ ጋር ከተስማማ ለትዳር እንደምትፈልጋት ካወቅክ እሷም ከተስማማች በኋላ ወደ የት? ወደ አባትና ወደ እናቷ እሷን ወደሚመለከቷት ወልዮች ልከህ ከዛም በኋላ ኒካህ አድርጎ ወደ ሀያቱ መግባት የተሻለ ነው ብዬ ነው ማምነው። ብቻችሁን አትኑሩ። ኢኮኖሚ እንቸገራለን፣ እኔ የምበላው የሌለኝ እሷ የምላበላት ነው አንጥቼ እንዲህ እንዲህ አይነት የሚደረደሩ ነገሮች አሉ። ይሄ ሁላ ውሸት ነው ሐቢቢ። እኔ እውነቱን ልንገርህ የእሷ እርዚቅ አላህ ሱብሓነሁ ወተዓላ ነው የሚያመጣው፣ ያንተንም እሱ ነው የሚያመጣው፣ ልጅም ስትወልድ እሱ ነው የሚያመጣው። ሁሉም በራሱ ጊዜ ይመጣል። እኔ መጀመሪያ ላይ ታስታውስ ከሆነ እንደነገርኳችሁ ለ8 ወር ያክል የቤት ኪራይ የለንም፣ የደብተር መግዣ የለንም፣ ሳሙና መግዣ የለንም። በቃ ግልጽ ሆኜ የምነግራችሁ ነገር ምንም ሳይኖረን ነጭ ሆነን ተቀምጠናል። 8 ወር በተከታታይ ታግሰን እኔ መስጂድ ቁጭ ብዬ አለቅስ ነበር፣ ዱዓ አደርጋለሁ ምናምን። እኔ ቤተሰቦች ይህን ችግር እንዳይሰሙብኝ፣ ከሰሙ በጣም ይጨናነቃሉ። የእሷም ቤተሰቦች ብዙ ነገር ይሆናሉ። ያላቸውን ገንዘብ በሙሉ ሽጠው እንላክ ምናምን። ግን ታገስን፣ በጣም ዱዓ አደረግን። በቻልነው መጠን አላህ ሱብሓነሁ ወተዓላ ሀያታችን እንዲያስተካክልን ጠየቅነው። ድህነት ነውር አይደለም። ለመለወጥ ግን ጥረት አደረግን የቻልነውን ያክል። ግን አላህ ሱብሓነሁ ወተዓላ የተሻለ ስራ የሚፈልገውን ስራ ወደ ዳዕዋ ለማስገባኝ አፍሪካ ቲቪ ገባው። ከዛም ወደ ዩቲዩብ ወደ የተለያዩ ነገሮች ጥሩ የኢኮኖሚ ደረጃ ላይ የደረስኩበት አጋጣሚ አለ። አሁን ጥሩ ነው አልሐምዱሊላህ ረብል ዓለሚን። አሁን ራሳችንን ችለን ጥሩ ሀያት እየኖርን ከዛም አልፈን ቤተሰብ ወደ መርዳት ምናምን ድረስ የደረስንበት condition ነው። ይሄ ግን ትዕግስት ይፈልጋል። እኒህን ነገሮች ታግሰን ማለፍ መቻል አለብን። ችግር ሊያገጥማችሁ ሊያስቸግራችሁ ይችላል። እነዚህን ችግሮች ግን እንደ ችግርነታቸው ተቀብላችኋቸው የተሻለ ቀን አለ፣ ነገ ፀሐይ ይወጣል ብላችሁ እያሰባችሁ ከቀጠላችሁ I'm sure ደስተኛ ሆናችሁ ትኖራላችሁ። መልካም ነገር ይወፍቃችሁ። አግቡ፣ ተጋቡ፣ ውለዱ። ተዘወጁ ልወዱድ አልወሉድ ብያችኋለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።